በትግራይ ክልል የሚገኙ የኤርትራ ስደተኞች ላይ ጥቃት በመድረስ ላይ እንደሚገኝ ከተለያዩ አቅጣጫዎች የሚወጡ ዘገባዎችን ዋቢ በማድረግ የኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ባወጣው መግለጫ አስታውቋል። ከዚሁ ጋር በተያያዘ ለቪኦኤ ገለጻ ያደረጉት የኤጀንሲው የኮሚኒኬሽንና የውጭ ግንኙነት ዳይሬክተር በአካል ንጉሴ በክልሉ ከሚገኙ አራት የስደተኛ መጠለያ ጣቢያዎች ሽመልባና ሕጻጽ የተባሉ ሁለት ጣቢያዎች ጦርነቱ በተጀመረበት ወቅት ጉዳት ደርሶባቸው መዘጋታቸውንና ስደተኞች መበተናቸውን አስታውሰዋል። ከጣቢያዎቹ ከተበተኑት ከ19 ሺህ በላይ ስደተኞች መካከል ከ9 ሺህ በላይ የሚሆኑት ከተበተኑበት ተሰብስበው ወደ ተቀሩት ሁለት ጣቢያዎች መግባታቸውንና ከ5 ሺህ በላይ የሚሆኑት ደግሞ በአዲስ አበባ መመዝገባቸውን ጠቁመዋል።
ህዳር አካባቢ ሁለቱን የስደተኛ መጠለያ ጣቢያዎች ማለትም ሽመልባንና ሕጻጽን ህወሓት ጥቃት ፈጽሞባቸዋል መጠለያ ጣቢያዎቹ። ከዛ ጋር ተያይዞ ስደተኞቹ ወደየአካባቢውም ወደ ተለያየ ቦታም ተበተኑ። ከዛ የህግ ማስከበሩን ስራ ተከትሎ ያደረግነው ምንድን ነው? አንደኛ አዲ ሀሩሽና ማይአይኒ ከተከዜ ወዲህ በመሆናቸው ወዲያው ህግ ማስከበሩ ስራ እንደተጀመረ አገልግሎት መስጠት ጀመርን። ከዛ የተበተኑትን ስደተኞች ማሰባሰብ ጀመርን። ወደ 19,200 አካባቢ ነበሩ። ከእነሱ ውስጥ 9,000 አካባቢውን ሽሬ ላይ እያሰባሰብን ማይአይኒና አዲ ሀሩሽ ላይ ማስፈር ቻልን። ከዛ ተበትነው አዲስ አበባ የገቡ ነበሩ። አዲስ አበባ ላይ ከ5,200 በላይ ተመዘገቡ። የኛ ግምት አሁንም ከፍተኛ ቁጥር ያላቸው ከሕጻጽና ሽመልባ የመጡ ስደተኞች አዲስ አበባ ላይ እንዳሉ ነው።
የተበተኑ ሌሎች ስደተኞችንም ለማሰባሰብ ጥረት በሚደረግበት ወቅት የፌዴራል መንግስት ጦር ከትግራይ ክልል መውጣቱን ተከትሎ ስራው መቋረጡን አቶ ባካል አንስተዋል። ይሁንና ከሽሬ አካባቢ የተገኙ 79 ስደተኞችን አፋር ወደሚገኘው በራህሌ የስደተኞች ጣቢያ በተመድ የስደተኞች ከፍተኛ ኮሚሽን አማካኝነት ለማዛወር ጥረት እየተደረገ መሆኑንም ጠቁመዋል። ይሁን እንጂ አሁን ላይ ተበትነው በሚገኙ ስደተኞች ላይ ጥቃት በመፈጸም ላይ እንደሚገኝ መረጃዎች መኖራቸውን ነው የተናገሩት።
የፌዴራሉ መንግስት የተናጠል ተኩስ የማቆም ውሳኔ እንደወሰነና አካባቢውን የህወሓት ኃይሎች መቆጣጠር ሲጀምሩ እዛ በተለያዩ አካባቢዎች ባሉ ስደተኞች ላይ ጥቃት እየተፈጸመ እንደሆነ ሪፖርቶች መውጣት ጀመሩ። ይህን ሪፖርት ከእኛም ቀደም ብሎ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር እንዲህ አይነት መረጃዎች እየደረሷቸው እንደሆነ አውጥተው ነበር መረጃውን። እኛም እየተከታተልን ነበር። የሚመጡት መረጃዎች ተመሳሳይ ናቸው። ስለዚህ ስደተኞች ለጥቃት ተጋልጠዋል የሚል መረጃ አለ። ነገር ግን ፌዴራል መንግስቱ በሽሬና አካባቢው አሁን presence ስለሌለው እንደ አንድ የፌዴራል ተቋም እኛም ሙሉ በሙሉ መስራት አንችልም። ምክንያቱም የፌዴራል ተቋማት በሙሉ ከክልሉ ወጥተዋል።
አሁን እየተካሄደ ከሚገኘው ግጭት ጋር በተያያዘ ከተከዜ ተሻግረው ማይጸብሪ አካባቢ በሚገኙት ሁለት ጣቢያዎች የሚገኙ ስደተኞችም ለችግር መጋለጣቸውን የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የኮሚኒኬሽንና የውጭ ግንኙነት ዳይሬክተሩ በአካል ንጉሴ ገልጸዋል።
ይህን ተከትሎ አሁን በቅርቡ እንግዲህ ማይጸብሪ አካባቢ ከተከዜ ተሻግረው ጥቃት መፈጸም ጀምረዋል እና ጥቃቱ እንግዲህ ስደተኞችን ነጥሎ የተወ አይደለም። ዛሬም ሮይተርስ ያወጣውን ዘገባ አይተህ ከሆነ ስደተኞች ላይ ችግር እንደተፈጠረ እንደሱ አይነት መረጃዎች መውጣት ጀምረዋል እና detail አሁን ምን ደርሷል ካልከኝ እሱን እንግዲህ further ማጣራት ይኖርብናል።
በማይኒና አዲያሩሽ የስደተኛ ጣቢያዎች የሚገኙ የኤጀንሲው ሰራተኞች አገልግሎት በመስጠት ላይ እንደሚገኙም የገለጹት አቶ ባካል ስደተኞቹ ካላቸው ስጋት ጋር በተያያዘ በሰሜን ጎንደር አዲስ ጣቢያ ለመመስረት የቦታ ርክክብ መፈጸሙን ተናግረዋል።
እኛ ዞሮ ዞሮ ስደተኞቹ አሁን ባለው ሁኔታ ከህወሓት በሚደርሰው ጥቃት ደህንነት እየተሰማን አይደለም የሚል ተከታታይ አቤቱታ በማቅረባቸው ከስደተኛ ተወካዮች ጋርም በተደረገ ተደጋጋሚ ውይይት ተቀያሪ መጠለያ ጣቢያ እንዲመሰረትላቸው ጥያቄ አቅርበው ነበር። ይህንን ለማድረግ ለረዥም ጊዜ ጥረት ስናደርግ ነበር። በመጨረሻ ሰሜን ጎንደር ዳባት ወረዳ ላይ አለምዋጭ የሚባል ቦታ ስደተኞችን ለማስፈር 91 ሄክታር አካባቢ መሬት ተረክበናል እና አሁን የ site planning እየተሰራ ነው። ስደተኞችን ወደዛ አምጥቶ ለማሳረፍ በጣም ከፍተኛ ስራ እየሰራን ነው።
ስደተኞቹ ያለባቸውን ስጋትና ችግሮች ከመቅረፍ ጋር በተያያዘ ዓለም አቀፉ ማህበረሰብ ኃላፊነቱን እንዲወጣም አቶ ባካል ጠይቀዋል።
አሁን ባለው ሁኔታ ችግሮችን ሲያጋጥሙ ዓለም አቀፉ ማህበረሰብ ችግር ሲፈጠር መንግስትን ከመውቀስ ባለፈ ኃላፊነታቸውን የመወጣት፣ የሚፈለገውን ፈንድ የማቅረብ፣ የሚፈለገውን አገልግሎት የማቅረብ ላይ በጣም ትልቅ ክፍተቶች አሉ። እሱ ላይ አበክረው እንዲሰሩና ቀርበው አገልግሎት እንዲሰጡ እንጠይቃለን።
የተመድ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ከትናንት በስቲያ ሐምሌ 6 ባወጡት መግለጫ በትግራይ ክልል የሚገኙ በሺዎች የሚቆጠሩ ስደተኞች ጉዳይ በእጅጉ እንደሚያሳስባቸው ገልጸዋል። ኮሚሽነሩ በመግለጫቸው ኤርትራውያን ስደተኞች የአጸፋ ጥቃቶች፣ አፈናዎችና እስሮች እንደተፈጸሙባቸው ተአማኒና የተረጋገጠ ሪፖርት ደርሶናል ብለዋል። በስደተኞቹ ላይ ተፈጽመዋል ስለተባሉ ጥቃቶችና ሌሎች የወንጀል ድርጊቶች ከህወሓት ወገን እስካሁን የተሰጠ ምላሽ የለም።